ዛሬ ደግሞ በአገልግላችን በሀገራዊ በባህላዊ አገልግላችን ያዘጋጀሁት ጓደኞቼ እንዲሁም ቤተሰቦቼ የወደዱት የአገልግል ፍትፍት ነው። እንግዲህ ይቺ አገልግል ሀገር ቤት በባህላችን አያት ቅድመ አያቶቻችን ከአንድ ቦታ ወደ አንድ ቦታ ሲሄዱ ምግብን በዚች አገልግል ቋጥረው ሳይበላሽ ትኩስ እንደሆነ እንዲሁም ደግሞ ለረጅም ሰዓት የሚቆይላቸው ምግባቸው ማለት ነው። በድሮ ጊዜ የሚጠቀሙበት የአገልግል አይነት ነው። እኔ ደግሞ ዛሬ በቤቴ ለረጅም ሰዓት ትኩሱን እንዲቆይልኝ ጓደኞቼን፣ ቤተሰቦቼን የአገልግል ቁርስና ቡና ጋብዣቸው በጣም ተመርቄበት የወደዱት የምግብ አይነት ነው። ኬኩም የጾም ኬክ እንዲሁም የዳቦ ድፎ፣ የጤፍ ዳቦ ድፎ፣ ቆንጆ የጤፍ ዳቦ ድፎ፣ በተለያየ ቅመማ ቅመም የተቀመመ የዳቦ ድፎ አይነት፣ ብቻ ቆንጆ ቆንጆ ዊኬንድን አሳልፈናል ከቤተሰቦቼ እና ከጓደኞቼ ጋር ማለት ነው። እንግዲህ እናንተ ደግሞ እስቲ እዩና ፍረዱ። እንግዲህ እንደምታዩት አገልግላችን ውበቷ፣ መልኳ እንዲሁም ምግባችንን ለረጅም ሰዓት፣ አሁን እኔ ለ6 ሰዓት ነው የቆየው። ይሄ አገልግል ትኩሱን እንደ ተሰራ በቃ እንዳዘጋጀሁት ለ6 ሰዓት ያህል እንደዚህ ትኩስ እንደሆነ ቤተሰቦቼ ጓደኞቼ እስከሚሰበሰቡ እንደዚህ ሞቅ እንዳለች ተቆይታለች ማለት ነው። ጓደኞቼ ከመጡ በኋላ ቡናችንን አፍልተን አገልግላችንን እንደዚህ በቃ ጠረጴዛችሁ ላይ አቅርባችሁ የተለያየ ወጥ እኔ ያዘጋጀው ሰላጣ፣ አትክልት፣ ጎመን፣ አትክልት ምግቦችን ከጎን አድርጌ አልጫ ወጥ ከጎን አደረኩኝ። በቃ ይሄንን አገልግላችን የድርቆሽ አገልግል እንዴት ጥሟቸው እንደበሉት አትጠይቁኝ። ዶሮን የሚያስንቅ፣ ዶሮ ለምኔ የሚባል አገልግል ተመርቄበት ተመስግኜበት ጥሩ ዊኬንድን ያሳለፍንበት የአገልግል አይነት ነው። ውበቷን ይዋት አገልግሏ ውበቷ፣ እንደገና ደግሞ ጥቅሟ። ድሮ አያቶች ቅድመ አያቶቻችን ከአንዱ ሀገር ወደ አንዱ ሀገር በሚጓዙበት ጊዜ በዚህ አገልግል ነበር ምግብን ይዘው የሚጓዙትና እንዴት ብልሃተኞች እንደሆኑ ጥበበኞች እንደሆኑ በጣም ያስታውቃል። ፍሪጅ በሉት፣ የቀዘቀዘ ምግብንም እንደቀዘቀዘ ታስቀምጣለች፣ እንዲሁ ትኩስ ምግብንም ትኩስ እንደሆነ የምታስቀምጥ አገልግል ናትና በዚህ አገልግል አዘጋጁ፣ ተጠቀሙ። ቤታችሁ በየቤታችሁ አገልግል ያላችሁ ጌጥ አታድርጉ፣ ተጠቀሙበት፣ ስሩና ተጠቀሙበት። አንዳንድ ቤት ሳይ አገልግል ሁል ጊዜ ለጌጥ ነው የሚቀመጠው፣ ሳሎን ቤት ወይ ምናምን። ግን እንደዚህ ምግባችን እየሰራን እንደ አገልግል መጠቀም፣ አንዳንድ ቦታም ሰው ልንጠይቅ ስንሄድ አገልግላችን አውጥተን በአገልግላችን ምግባችንን ቋጥረን መሄድ እንችላለን። ባህላችን እኮ ልዩ ነው ውዶቼ፣ ኢትዮጵያኖች፣ ኤርትራውያኖች እንጠቀምበት በባህላችን ነው የምለው። አሁን እንግዲህ እንዳያችሁት ሽንኩርቴን ከተፍኩኝ። ሽንኩርት በዛ አድርጌ ነው የከተፍኩትኝ። ያው የጾም ምግብ ስለሆነ ሽንኩርቱ በዛ ሲል ሽንኩርቱ ያጣፍጥልናል። ቅመማ ቅመሙ ወጥን የሚያጣፍጥ ሽንኩርት ነው አይደለ? ሽንኩርቱን በዚህ መልክ እንግዲህ ከትፌ አበስለዋለሁ። በመቀጠል ዘይት ተጠቅሜያለሁኝ። በዘይትንና ሽንኩርቱን እንግዲህ በደንብ አድርጌ አዋህዳቸዋለሁ ማለት ነው። በዚህ አጋጣሚ ወደዚህ ቻናል በዛሬው ቀን የመጣችሁ ደወሏን click በማድረግ ቤተሰቤ እንድትሆኑ በትህትና ጠይቃለሁኝ። እንዳያችሁት ነጭ ሽንኩርትና ጅንጅብሌን ከሽንኩርቴ ጋር አብሬ እጠብሰዋለሁ ማለት ነው። እንግዲህ ሙያ በየሁላችን ቤት የተለያየ ሙያ ነውና ያለው። ይሄ ደግሞ እንግዲህ የኔ ቤት ሙያ ነው። አሁን በርበሬ ወደ 4 የሾርባ ማንኪያ የሚሆን በርበሬ ጨምሬበታለሁኝ። ውዶቼ የሀገራችንን የባህል ዕቃ፣ የባህል አልባሳታችን፣ የባህላችን ሁሉ ነገር በሀገራችን እንዴት ያምራል መሰላችሁ። ምግባችን ሁሉ ነገር ለየት ያለ ነው የኛ ሀበሾችና። ይሄ አሁን ምስሬን በደንብ አጥባለሁ። አሁን የተጠቀምኩት 2 የኩባያ ምስር ነው የተጠቀምኩት። ምስራችን በደንብ በሙቅ ውሃ 2-3 ጊዜ በደንብ አረፋው እስከሚወጣ ማጠብ አለብን። ምስር በደንብ ሲታጠብ taste ኡን ቆንጆ ይሆንልናል። እንደገና ደግሞ ህመም፣ ይሄ ጨጓራ ህመም፣ ሌላ ህመም፣ ሆድ የሚነካ ነገሮችን እናስወግዳለን ማለት ነው። አሁን ምስሩንና በርበሬውን ሽንኩርቱን እንግዲህ ያው እንደተለመደው አብሬ በደንብ አቁላላዋለሁኝ።
በደንብ መቁላላት አለበት እንዲጣፍጥልን ማለት ነው። እንዲሁም ደግሞ ይህን ስራ ይጠቅመናል ወድደነዋል ካላችሁ ደግሞ ቪዲዮውን like ብታደርጉት ለሌሎች ይደርሳል ማለት ነው። ወገኖቼ መልካምነት ለራስ ነው። መልካም እንሁን። በምንሄድበት፣ በምንኖርበት፣ ባለንበት ቦታ ላይ ሁሉ መልካምን ነገር ሰርተን ለማለፍ እንጣር ነው የምላችሁ። አሁን እንዳያችሁት እንግዲህ እንደዚህ ቁልትልት አድርጌ ይኸው በደንብ ያው ሰዓቱ ቪዲዮ እንዳይረዝምባችሁ ሙሉን አላሳያችሁም። ያው ትንሽ ትንሽ እያረኩ ነው ማሳያችሁ። ለዛ ነው እንጂ እኔ በደንብ አብስየዋለሁኝ። አሁን እንደዚህ ብትክትክ ካለ በኋላ ጨው ጨመርኩኝ፣ ቅመም ጨምሬያለሁኝ፣ ኮረሪማ ጨመርኩኝ። አሁን ይህንን ትንሽ ተንክተክ አድርገዋለሁ ከድኜ ማለት ነው። እንግዲህ ይህንን እየሰራው ደግሞ ይህን ጥቁር ቆንዶ በርበሬም ጨመርኩኝ። ይሄንን እያደረኩ እንግዲህ በመሀል ደግሞ ሰላጣ ሰርቻለሁ፣ ጎመን ሰርቻለሁ፣ ደግሞ አልጫ ወጥ ሰርቻለሁኝ። አሁን በመቀጠል እንግዲህ መረቁ ብስል ካለልኝ በኋላ ድርቆሽ ነው የተጠቀምኩት። የጤፍ እንጀራ ድርቆሽ ከሀገር ቤት ይዤ የመጣሁትኝ ድርቆሽ የማፈረፍረው ማለት ነው። እንደምታውቁት የድርቆሽ ፍርፍር taste ኡ ለጉድ በጣም ነው የሚጣፍጠው። እንዳያችሁት እንግዲህ የጾም ፍርፍር ነው፣ ቅቤ የለውም፣ ስጋ የለውም እና በምስር የተሰራ የጾም ፍርፍር ነው። እጅ ነው የሚያስቆረጥመው። አሁን እንዳይቦካብን የምናደርገው እንዲህ ድርቆሽ ስንጨምር ወጋ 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 ነው የምናደርገው። ብዙም አሁን እንዳይ እሳት አጥፍቻለሁ። እሳቱን አጥፍተን ነው ድርቆሹን የምንጨምረው። አለበለዚያ ቡክትና ጭምልቅልቅ ነው የሚለው እንጀራውና ከዛ ድርቆሹን ጨምራችሁ ወጋ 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 ነው የምታደርጉት ወደ ውስጥ እንጂ ማማሰልና ማብካት የለብንም። አሁን የተቀቀለ ድንች ተጠቅሜያለሁ። ድንቹን ቀቅዬ የተቀቀለውን ድንች ባናቱ ጨመርኩበት ማለት ነው። ይሄ የሚጠቅመው እንግዲህ ድንቹ የድርቆሹን taste ና የድርቆሹን የመረቁን taste ይይዝልናል። በዛውም ደግሞ ድንች ለልጆችም ድንች የሚፈልግ ሰው ደግሞ እንደዚህ ድንቹን እንደ እንቁላል ያገኘዋል ማለት ነው። አሁን ይሄ እንግዲህ የዶሮ እንደ ዶሮ ፍትፍት ብታዩት የዶሮ ፍትፍት ያው ዶሮ ይኖርና እንቁላል ይኖረው የለ በቃ ያንን ለማስመሰል ለአይንም ያምራል። አሁን በእንደዚህ አድርጌ ሽታው ብታዩት በቃ እኔ ነኝ ያለ የወጥ አይነት ነው። በመቀጠል እንግዲህ በጎን በኩል ደግሞ ሰላጣዬን እዚህ ጋር እያዘጋጀው ነው። የሰላጣ ሶስ ሰላጣውን ደግሞ የምሰራበትን dressing እያዘጋጀው ነው። አሁን እዚህ ጋር ነጭ ሽንኩርትና ጅንጅብል አብሮ የተፈጨ ጨመርኩኝ፣ ግማሽ የሾርባ ማንኪያ። በመቀጠል እዚህ ጋር የተነጠረ olive oil አለኝ። በቅመማ በቅመም ያነጠርኩት ከዚህ በፊትም አሳይቻችኋለሁ። ለጾም ጊዜ የምጠቀምበት የ olive አይነት አለ፣ ቅቤ ቅቤ ነው የሚለው እሱን ጨመርኩኝ፣ አንድ ሁለት የሾርባ ማንኪያ። ከዛ ሎሚን ግማሽ ሙሉ ሎሚ ጨምቄያለሁ ማለት ነው። አሁን ይሄንን እንግዲህ ፍሬውን ውስጥ ገብቶብኝ ፍሬውን እያወጣሁ ነው የሎሚን። ከዛ ሁለት ይሄንን አንድ ላይ ድብልቅ እናደርግና እንመታዋለን። ዘይቱን፣ ሎሚውንና ሽንኩርትና ዝንጅብሉን። በመቀጠል እዚህ ጋር የምታዩት የበርበሬ የተሽርክቱ በርበሬ ማለት ነው። እንደዚህ ታሽጎ በየሱፐር ማርኬቱ ይሸጣል። ይሄ አንዳንድ ጊዜ ለሰላጣ በጣም ያጣፍጥልናል። ይህንን ሩብ የሚሆን የሾርባ ማንኪያ ጨምሬበታለሁኝ። እንደገና ቆንዶ በርበሬ ጨምሬያለሁኝ። ግማሽ የቡና ማንኪያ የሚሆን ቆንዶ በርበሬ ተጠቅሜያለሁኝ። አሁን ይህንን በደንብ አድርገን ድብልቅ እናደርገዋለን። ልዩ taste ነው የሚሰጠው ለሰላጣችን። እዚህ ጋር ደግሞ chili sauce ም እንደዚህ ሩብ የሾርባ ማንኪያ የሚሆን ጨምሬበታለሁኝ። ሰላጣችንን taste ኡን በጣም ያጣፍጥልናል። አሁን ይህን በደንብ መደባለቅ አለብን። ምትት አድርገን ድብልቅ እናደርገዋለን። እናንተ እንግዲህ የራሳችሁን ingredient የምትፈልጉትን parsley ምናምን መጨመርና ማጣፈጥ ይቻላል። በዚህ ላይ በመቀጠል ጨው ጨምሬያለሁኝ። ጨውን ጨምሬ በደንብ ደባልቀዋለሁ። አሁን ይህን በደንብ ከመታነው በኋላ dressing ኣችንን ከጨረስን በኋላ ልናቀርብ ስንል ሰላጣችንን አዘጋጅተን ልክ ልንበላ ልንመገብ ልናቀርብ ስንል dressing ኣችንን ሰላጣው ላይ ጨምረን ድብልቅልቅ እናደርገዋለን ማለት ነው። ይህ dressing በጣም tasty ሰላጣን የሚያጣፍጥላችሁ ቆንጆ የ dressing አይነት ነው። እንደዚህ ሰላጣችሁን አድርጋችሁ ተጠቀሙ ውዶቼ። አሁን እንግዲህ ሰላጣ ጨርሻለሁ። ሁሉን ምግብ ጨርሼ አዘጋጅቻለሁ። አሁን አገልግሌን ማዘጋጀት ነው እንግዲህ ድርቆሹም ደርሷል። ፍርፍሩ አገልግሌን እንግዲህ ማዘጋጀት እጀምራለሁ። እዚህ ጋር እንደምታዩት አገልግሉ ውስጡ በስፌድ እንደ ሰፌድ የተሰራ ዙሪያውን በቆዳ የተሸፈነ ትኩስን ነገር ፍን አድርጎ የሚይዝ ቀዝቃዛ ነገርን ቀዝቃዛ እንደሆነ የሚያስቀምጥልን። አሁን እዛ ውስጥ ላስቲክ ተጠቅሜ ወፍራም ላስቲክ ነው የተጠቀምኩት። ለምን አገልግሌን እንዳይበላሽብኝ ማለት ነው። ወፍራም ላስቲክ ያልተቀደደ ቀዳዳ የሌለው በደንብ check አድርጋችሁ ውስጡን በደንብ መሸፈን አለባችሁ። አገልግላችሁን እድሜ ለማርዘምና አገልግላችሁ እንዳይቆሽሽ ይረዳችኋል ማለት ነው። አሁን እንግዲህ የድርቆሽ ፍርፍሩን እዚህ ውስጥ ከትቼዋለሁኝ። ሽታው ዶሮን ያስንቃል ነው የምላችሁ። በጣም ቆንጆ የጾም አገልግል ነው። እኔ ልጆቼም ጓደኞቼም ሁሉ እጃቸውን በደንብ ጣፍጧቸው ደስ ብሏቸው የተመገቡት የምግብ አይነት ነውና እስቲ እናንተም በእንደዚህ መልክ ተጠቀሙ ልጆቼ። አሁን እንግዲህ እንዳያችሁት አገልግሉ እየሞላ ነው። አገልግሉ ሙልት ካደረግኩ በኋላ ከላይ እንጀራ፣ ደረቅ እንጀራ ሽፍን ታረጉታላችሁ። ሸፍናችሁ ከዛ ላስቲኩን በደንብ አርጋችሁ እንዳይቀዘቅዝ ሽፍን አርጋችሁ እንደዚህ አስይዛችሁ ክዳኑን ክድን ማድረግ። እኔ አሁን ለ6 ሰዓት አገልግል ውስጥ ሳይበላሽ ሳይቀዘቅዝ 6 ሰዓት ሙሉ ቆይቶልኛል። ከዛ ላይ እያወጡ ብቻ አቅርባችሁ አጠገባችሁ የሚፈልግ ሰው አገልግል እያወጣ ይመገባል ማለት ነው። Weekend ላይ እንዲህ ቤት ስትውሉ ለራሳችሁም ለቤተሰብም ቅዳሜ ለምሳሌ አዘጋጅታችሁ ለእሁድ ይሄ ምግብ ጠረጴዛችሁ ላይ አድርጋችሁ ከቤተክርስቲያን ስትመጡ ይሄንን አገልግል ከፍታችሁ መጠቀም ችላላችሁ ማለት ነው። እኔ አሁን በጣም ጠቅሞኛል። አያችሁት? ትኩስ እንደሆነ ስከፍተው ጠረጴዛ ላይ ትኩስ እንደሆነ ያገኘሁትኝ ደስ ብሎን በደንብ ጣፍጦን ነው የተመገብነው ማለት ነው። እንጀራውን ታነሱና እንደዚህ ከላይ ስታወጡት ትኩሱን እንደሆነ ነው የሚጠብቃችሁ። እንዲሁም ቀዝቃዛ ምግቦችን ለማዘጋጀት ስትፈልጉም እንዲሁ ቀዝቃዛ አድርጎ አገልግሉ ያቆይላችኋል ማለት ነው። አገልግላችንን የሀገር ባህል አገልግላችንን እንደዚህ እንጠቀምበት። የሳሎን ጌጥ ወይም ደግሞ የ kitchen ጌጥ አናድርገው፣ እየሰራን እንጠቀምበት። ባለን በሀገራችን በባህል እቃችን እንደዚህ በቤታችን አሳምረን መጠቀም እንችላለን ውዶቼ። ይሄ ቪዲዮ እንደሚጠቅማችሁ በጣም እርግጠኛ ነኝ ይጠቅማችኋል። እንግዲህ ከወደዳችሁት like ብታደርጉት ለሌሎችም እህቶች ወንድሞቻችን ይደርሳል ማለት ነው። እንዲሁም ደግሞ በዛሬው ቀን ወደዚህ ቻናል የገባችሁ አዲስ የሆናችሁ በአሁን ሰዓት ወደ እኔ ቻናል ጄሪ ቲዩብ የመጣችሁ ደወሏን click በማድረግ ቤተሰቤ እንድትሆኑ በትህትና ጠይቃለሁ። ነባሮች ደግሞ ስለምታበረታቱኝ ከልብ በጣም አመሰግናለሁኝ። ይኸው እንግዲህ እኛ ቤተሰቡም ጓደኞቼም ቆንጆ ዊኬንድን እንደዚህ መልኩ ሞቅ አድርገን አሳልፈን ተደስተንበታል። ቡናውም ይዩት እንደሚያምር ቆንጆ ቡና ጠጥተናል። እንግዲህ ሁላችሁም weekend ላይ እንደዚህ እያዘጋጃችሁ በቤታችሁ ቤታችሁ ሞቅ አድርጋችሁ ብታሳልፉ ደስ ይለኛል። እኔ ካሁን በኋላ ቅዳሜ ቅዳሜ እንግዲህ ለእሁድ ቤት ስለማንኖር ቤተክርስቲያን ስለምንውል እሁድ እሁድ ይህንን አገልግል ቅዳሜ አዘጋጅቼ እሁድን እንደዚህ በአገልግሌ ከቤተሰቤ ጋር ቡናችንን መጠጣት እንችላለን ማለት ነው። እንግዲህ እናንተም ተጠቀሙ።